Idea ን ወይም የፈጠራ መብትን አስይዞ ከባንክ መበደር መንግስት እንደ ዘንድሮ በተለይ ለስራ ፈጣሪዎች ደግ የሆነበት ጊዜ ያለ አይመስለኝም። ከሰሞኑ startup ን በተመለከተ ወይም ደግሞ አዳዲስ የስራ ፈጠራ ሀሳብ ያላቸውን ሰዎች በተመለከተ Startup Act የሚል ህግ ሊወጣ እንደሆነ ሰምተናል። ይሄ Startup Act የሚባለው ህግ በተለይ አዲስ የስራ ፈጠራ ሀሳብ ላላቸው፣ ወደ አዲስ ፈጠራ ላይ ያተኮረ ችግር ፈቺ የሆነ ቢዝነስ ለመስራት ሀሳብ ላላቸው ወጣቶች እጅግ የሚያስደንቅ ነገሮችን የያዘ ነው። ዛሬ ይህንን ነገር ይዤላችሁ መጥቻለሁ። የፈጠራ ሀሳብ ያላችሁ፣ ወደፊት ቢዝነሳችን ያድጋል ብላችሁ የፈጠራ ሀሳባችሁን implement ለማድረግ የተንቀሳቀሳችሁ ያላችሁ ወጣቶች ይህን ቪዲዮ እስከ መጨረሻው ተመልከቱት። እጅግ ጠቃሚ የሆኑ፣ አስደናቂ የሆኑ አዳዲስ የህግና የፖሊሲ ሀሳቦች መንግስት ይዞ መጥቷል። እነዚህ ነግራችኋለሁ። ተከታተሉኝ። እንግዲህ Startup Act የሚል አዳዲስ የፈጠራ ሀሳቦች በተለይ ቴክኖሎጂ ቀመስ የሆኑ ወይም ደግሞ በዓለም አቀፍ ደረጃ ወይም በሀገር አቀፍ ደረጃ ችግርን በዘላቂነት ሊፈቱ ይችላሉ ተብሎ ሊገመቱ የሚችሉ ቢዝነሶች ላይ ትኩረት ያደረገ Startup Act የሚል አዲስ ህግ ሊያወጣ በዝግጅት ላይ ነው ያለው። ከዚሁ ጋር ተያይዞ ሌሎች ፖሊሲዎችም ደንቦችም እየተዘጋጁ እንደሆነ ሰምተናል። እነዚህ ፖሊሲዎች፣ ህጎችና ይሄ act ኡ አጠቃላይ ስምንት ነጥቦችን ያካተተ ነው። እነዚህ ስምንት ነጥቦች አንድ በአንድ ስነግራችሁ በትክክል ይሄ ሀሳብ ኖሯችሁ ቢዝነስ ለመጀመር አዲስ የቢዝነስ ሀሳብ ይዛችሁ የተነሳችሁ ሰዎች በትክክል ስለሚጠቅማችሁ ይሄንን ቪዲዮ እስከ መጨረሻው ተከታተሉ። የመጀመሪያው የፋይናንስ ጉዳይ ነው። የፋይናንስ ጉዳይ እንግዲህ ማንኛውም ቢዝነስ ጀማሪ የሆነ ሰው ሊያሳስቡት ከሚገባው ነገር አንዱ ነው። የፈጠራ ሀሳብ ይኖረዋል፣ ችግር ፈቺ ይሆናል ሀሳቡ። ይሄ ሀሳብ ቢተገበር የብዙዎችን ችግር ሊፈታ ይችላል ብሎ ሊያስብ ይችላል። ነገር ግን ያንን ሀሳብ ላይ invest የሚያደርጉ investor ኦችን፣ ፋይናንስ የሚያደርገውን ባንክ መፈለግና ማግኘት እጅግ አስቸጋሪ እንደሆነ ይታወቃል። ይህንን ለመቅረፍ በዚህ Startup Act በሚባለው ላይ ልማት ባንክን ጨምሮ ባንኮች፣ ሌሎች ባንኮች እንዲሁም ደግሞ Investment Holdings የሚባለው company እነዚህ startup ኦች ወይም አዳዲስ የፈጠራ ሀሳብ ይዘው ቴክኖሎጂ ቀመስ የሆነ ለሀገርና ዓለም አቀፍ ደረጃ በዘላቂነት ችግር ፈቺ የሆኑ ቢዝነስ ሀሳቦችን ይዘው ለሚመጡ ወጣቶች የፋይናንስ ድጋፍ ሊገኝበት የሚችለውን አዲስ የህግ ስርዓት ዘርግቷል። በተለይ ልማት ባንክ የዘረጋውን የብድርና የ financing ስርዓት ሳይ በጣም ነው የገረመኝ። ምንድን ነው ያየሁት? ልማት ባንክ እነዚህን አዳዲስ ሀሳብ ይዘው የሚመጡ ወጣቶችን የቢዝነስ ሀሳባቸውን ወይም ደግሞ application ም ከሆነ ሀሳባቸውን ወይም ደግሞ በዛ ቢዝነስ ላይ ወይ በዛ ቢዝነስ ሀሳብ ላይ የተሰጣቸውን የ license መብት ወይም ደግሞ የባለቤትነት የፈጠራ ባለቤትነት መብት እንደ መያዣ ተጠቅመው ብድር የሚያገኙበት፣ በሌላ በኩል ደግሞ ራሱ ልማት ባንክ እዛ ቢዝነስ ላይ equity financing በሚባለው ስርዓት ራሱ shareholder ሆኖ invest የሚያደርግበት ስርዓት ጀምረዋል። ይህ ሲባል እንዴት ነው? የፈጠራ ባለሙያው የቢዝነስ ሀሳቡን ይዞ ይቀርባል። ከዛ ልማት ባንክ ልክ እንደ ማንኛውም investor በድርሻው ላይ ከአጠቃላይ ድርሻው 60% ኡን ወይም 50% ኡን ባለድርሻ ሆኖ ፋይናንስ አድርጎ ይገዛል share። ቀሪው 50% ደግሞ ከቻለ ይሄ ባለ ሀሳቡ ወይም ደግሞ ባለ ፈጠራ መብቱ ሰው ከቻለ በራሱ ገንዘብ ፋይናንስ አድርጎ የፈጠራ ሀሳቡ እንዲሁም ደግሞ ተጨማሪ invest የሚያደርገው ገንዘብ ታክሎበት አጠቃላይ ለኢንቨስትመንቱ ወይ ለቢዝነሱ ካፒታል የሚሆንበት፣ ያ መሆን ካልቻለ ደግሞ ባንኩ invest ም አድርጎ ደግሞ ባለፈጠራ ሀሳቡ ደግሞ ሊያደርገው የሚገባውን contribution ደግሞ በብድር መልክ ለዚህ ለፈጠራ ባለመብቱ በመስጠት በአጠቃላይ ሙሉ የፋይናንስ ድጋፍ በማድረግ ቢዝነሱ እንዲሰራ የሚያደርግበት መንገድ ነው። በጣም የገረመኝ እዚህ ጋር ደግሞ ምንድን ነው፣ ቢዝነሱ ወደ ተግባር ገብቶ ትርፍ ወይም ደግሞ ውጤታማነት ላይ ሲደርስ ሁለቱም ባለ ድርሻዎች፣ በኢንቨስትመንቱ ላይ ድርሻ ያላቸው ሰዎች፣ ባንኩ፣ ግለሰቡም ወይም የፈጠራ ሀሳብ ባለቤቱ ድርሻቸውን መካፈላቸው የማይቀር ነው። ስለዚህ ባንኩ ከሚያገኘው ድርሻ ላይ 50% ኡን መልሶ ለዚህ ለፈጠራ ሀሳብ ባለመብቱ በመስጠት፣ ያ የፈጠራ ሀሳብ ባለመብቱ ደግሞ በዛ ገንዘብ ከባንኩ ላይ ድርሻውን እየገዛ ከ7 እስከ 5 ዓመት ውስጥ ሙሉ ለሙሉ ቢዝነሱን የራሱ የሚያደርግበት የአሰራር ስርዓት ወይም የህግ ማዕቀፍ እየተዘረጋ ይገኛል። ይሄ በጣም አስደንቆኛል። ሌላው ሌሎች የግል ባንኮች እና ንግድ ባንኮች እንዲሁም የኢትዮጵያ ኢንቨስትመንት ሆልዲንግስ የሚባለው ተቋምም ጭምር በዚህ በ equity financing እንዲሳተፉ ወይም ደግሞ ለዚህ ለ startup ኦች የብድር አቅርቦት እንዲያመቻቹ ይሄ የህግ ስርዓት ያስቀመጠበት መንገድ አለ። በጣም አስገራሚ ነው። ሌላው አስደናቂ ነገር በተለይ ለ startup ኦች ኢትዮጵያ ውስጥ እስከዛሬ ሲታይ ከነበረው በተቃራኒ በሆነ መንገድ ለአዲስ ስራ ፈጠራ ባለመብቶች ወይም ደግሞ ለ startup ኦች የተሰጠው መብት ምንድን ነው? ከንግድ ስራቸው በተለይ ደግሞ ወደ ውጭ ሀገር የንግድ ስራቸውን ለውጭ ሀገር ኤክስፖርት አድርገው ከሚያገኙት income ላይ፣ ያው በተለመደው ስርዓት እንደምናውቀው ሰዎች exporter ኦች አንድን አገልግሎት ወይም አንድን እቃ ወደ ውጭ ሀገር ልከው ከሚያገኙት ፋይናንስ ወይም የውጭ ምንዛሬ ላይ የተወሰነውን ገንዘብ ለብሔራዊ ባንክ አድርገው በብር የሚወስዱበት፣ የተወሰነው ገንዘብ ግን በራሳቸው account የሚቀመጥበት አሰራር እንዳለ እናውቃለን። ይሄ ከ startup ጋር የተገናኘው የቢዝነስ አይነት ላይ የሚሰማሩ ሰዎች ግን 100% ወይም ደግሞ ሙሉ ለሙሉ የራሳቸውን ዶላር ለራሳቸው የሚጠቀሙበት ወይም የራሳቸውን የውጭ ምንዛሬ ለራሳቸው የሚጠቀሙበት ስርዓት መዘርጋቱ ይሄም በጣም breakthrough ሊባል የሚችል አዲስ አሰራር ነው። ይህ ብቻ አይደለም። እነሱ ደግሞ ምርቶችና አገልግሎቶችን ከውጭ ለመግዛት ሲሉ፣ ምክንያቱም በተለይ ከቴክኖሎጂ ጋር ተዛማጅነት ያላቸውን ስራዎች የሚሰሩ startup ኦች ወይም አዲስ ስራ ፈጣሪዎች ከውጭ ሀገር የሚገዟቸው አገልግሎቶች፣ ሶፍትዌሮች፣ የተለያዩ ነገሮች ሊኖሩ ስለሚችሉ ያንን ለመግዛት የሚያስችላቸውን ይሄ ከባንክ ተሰልፈው ዛሬ አስፈቅደው ወዘተርፈ ያለውን process በሚያስቀር ሁኔታ debit card መጠቀም እንዲችሉ፣ ከዛም ባለፈው wire transfer ም ጭምር ተጠቅመው ለቢዝነሳቸው የሚያስፈልጋቸውን ከውጭ የሚገባ ምርት ወይም አገልግሎት መጠቀም የሚችሉበት ነገር የተፈቀደበት ነው። ይህም እንግዲህ በኢትዮጵያ ንግድ ስርዓት ውስጥ አዲስ ከሚባሉ አሰራሮች ውስጥ ለዚህ ለ startup ተብሎ ለመጀመሪያ ጊዜ issue የተደረገ ነው። ሌላው ከንግድ ፍቃድ አወጣጥ ጋር ተያይዞ ያለ ችግር ነው። እንግዲህ እኛ ሀገር ውስጥ ንግድ መጀመርም ንግድ መዝጋትም እጅግ ውስብስብ የሆነ የሕግና የአሰራር ሂደቶች ያሉት ነው። ለምሳሌ ንግድ ፍቃድ ለማውጣት ሲባል የሚጠየቁ criteria ዎች ወይም ደግሞ ቅድመ ሁኔታዎች አሉ። እንደ ቤት ኪራይ፣ ብቃት ማረጋገጫ ወዘተረፈ እንደ ዘርፉ እንደምትሰማሩበት የቢዝነስ አይነት የሚጠየቁ የተለያዩ አይነት ጥያቄዎች አሉ። ያንን በተመለከተ ይህ አዲስ የ Startup Act በተለይ ከቤት ኪራይ ጋር የተገናኘውን ቅድመ ሁኔታ ሙሉ ለሙሉ ያስቀረበት ነው። ማንኛውም startup ቢዝነሱን run ለማድረግ ወይም ለማራመድ የቢሮ ኪራይ ገንዘብ ማውጣት ሳይጠበቅበት በሚኖርበት ቤት ወይም ደግሞ በፈለገው ስፍራ ከላፕቶፑም ላይ ሊሆን ይችላል የሚሰራው፣ ቢዝነሱን run ማድረግ ይችላል። ንግድ ፍቃድ ለማውጣት የግድ ቤት ኪራይ ውል አምጣ የሚል ጥያቄ አይቀርብለትም ማለት ነው። እንደሌላው እንደ ማንኛውም ቢዝነስ ከሱ የሚጠበቀው ይሄ ፋይዳ የሚባለው ወይም ደግሞ ዲጂታል መታወቂያ ብዙዎቻችን አሁን እያወጣን ያለነውን እሱን አውጥቶ መገኘት ብቻ ነው ማለት ነው። ያንን አሟልቶ የንግድ ፍቃዱን በ one window service ወይም ኦንላይን ላይ ንግድ ፍቃዱን አውጥቶ ወደ ስራ መግባት የሚችልበት መንገድ እዚሁ Startup Act ኡ ላይ እንደሚካተት ነው የሰማሁት። ሌላ ፍቃድን ከመዝጋት ጋር ያለ ችግር ነው። እኛ ሀገር ላይ ያው እንግዲህ ወደ አዲስ ወደ ቢዝነስ የምትገቡ ሰዎች ያው መገንዘብና ሁልጊዜ ማሰብና ማስተዋል ያለባቸው ነገር ንግድ ፍቃድ ማውጣት ብቻ አይደለም አስቸጋሪው ነገር፣ ንግድ ፍቃድ መዝጋትም ራሱን የቻሉ ውስብስብ ነገሮች አሉት። ምክንያቱም ንግዱ አላዋጣ ብሎ ወይም በአንድ ምክንያት ንግዱን የመዝጋት ሀሳብ ካለ ከዛ ንግድ ጋር የተያያዙ ሂሳቦች፣ ዕዳ የመሳሰሉ ነገሮችን አጠቃሎ በነዛ ነገሮች ላይ እልባት ወይም መደምደሚያ ሰጥቶ ነው ንግድ ፍቃድ መዝጋት የሚቻለው ማለት ነው። ዝም ብሎ እንደው አንድ ሱቅ ከፍቶ ከዛ በኋላ በሩን ዘግቶ በመሄድ ንግድ ፍቃዱ ወይም ንግዱ ተዘጋ ሊባል አይችልም። የራሱን የቻለ የህግ ስርዓት አለው። ስለዚህ እዚህ ጋርም ያሉ ውስብስብ ነገሮችን በተመለከተ በተለየ መንገድ solution የሚሰጥ act ነው ማለት ነው። ይሄ አዲሱ የ Startup Act ተብሎ ሊወጣ ያለው ማለት ነው። ሌላው ከግብር ወይም tax ጋር የተገናኘው ነው። በተለይ ከ startup ጋር ወይም አዲስ የቢዝነስ ሀሳብ ይዘው፣ የፈጠራ ሀሳብ ይዘው ቴክኖሎጂን መሰረት አድርገው ለሚሰሩ ቢዝነሶች የተለየ የ startup tax መመሪያ እንዲወጣ እንደሚደረግ ነው እንግዲህ የሰማነው። ከዚህ ጋር ተያይዞ እስከ 30% የሚደረግ የታክስ ቅናሽ በዚህ ዘርፍ ላይ ለሚሰማሩ አካላት እንደሚደረግ ነው እንግዲህ ያው የተሰማው ማለት ነው። ሌላው በጣም ጠቃሚውና አስገራሚው ነገር፣ ብዙ ጊዜ እንግዲህ የአእምሯዊ ፈጠራ ምዝገባ ጋር ስንሄድ ከቁስ አካል ጋር የሆነ ማምረቻ ማሽን or የሆነ የኬሚካል ውህደት የመሳሰሉ ነገሮችን something የሚያዝና የሚጨበጥ ነገሮች ሲኖሩ ብቻ የማስመዝገብ ነገር ያው ምናልባት ሕጉና አሰራሩ ቢኖርም በልማድ ደረጃ እንደዚህ አይነት ነገሮች ብዙ የሚስተዋሉት ከእነዚህ አይነት ጉዳዮች ጋር ተያይዞ ነው። ነገር ግን አዲስ የፈጠራ ሀሳብ፣ አዲስ የንግድ ሀሳብን ማስመዝገብ የሚቻልበትም ሂደት በዚህ Startup Act ላይ ተካቶ ይገኛል። ያንን የፈጠራ ሀሳብ፣ አዲስ የቢዝነስ ፈጠራ ሀሳብ ወይም አዲስ የ business process ሀሳብ ይዞ የአእምሯዊ ምዝገባ ተቋም ጋር በመሄድ በማስመዝገብ ያንን የምዝገባ ሰርተፊኬት በመያዝ ብድር የሚገኝበትም ስርዓት በዚሁ system ውስጥ ተዘጋጅቷል። ደግሞ በጣም የገረመኝ ነገር ምንድን ነው? ጉምሩክ ኮሚሽን ላይ በተለይ ከ startup ጋር የተገናኘ ስራ ለሚሰሩ ሰዎች ጉምሩክ ኮሚሽንም ላይ ጭምር ከውጭ ዕቃ በሚያስገቡበት ጊዜ የተለየ process ወይም የተለየ ትኩረት ተሰጥቷቸው በተለየ መስተንግዶ እንዲስተናገዱ የሚደረግበት system መዘርጋቱ ነው። ይህም ለስራው ማስኬጃ የሚያገለግሉ ከውጭ import የሚደረጉ እቃዎች ካሉ customs አካባቢ፣ ጉምሩክ አካባቢ ያሉ፣ ያው ብዙ ቢዝነስ ውስጥ ያሉ ሰዎች ያውቁታል፣ ያሉ መንገራገጮች እንዳይኖሩ ይሄ act ተግባራዊ ይደረጋል ማለት ነው። ስለዚህ አንድ ህግ ብቻ አይደለም፣ የ Startup Act የሚባለው አለ። በፖሊሲ ደረጃ መንግስት ያስቀመጣቸው ነገሮች አሉ። የተለያዩ stakeholders ጉምሩክ ኮሚሽን፣ tax authority፣ ባንኮች፣ ልማት ባንክን ጨምሮ የግል ባንኮች፣ ንግድ ባንኮች፣ investment holdings፣ እነዚህ ሁሉ stakeholder ሆነው የየራሳቸውን contribution የሚወጡበትና እነዚህ አዳዲስ የቴክኖሎጂ መሰረት ያደረጉ የፈጠራ ሀሳቦች ይዘው የሚመጡ ወጣቶች በጣም በከባድ ሁኔታ support የሚደረጉበት መንገድ አለ ማለት ነው። ይሄን ነገር ስሰማ በተለይ ቴክኖሎጂ ላይ ለተሰማሩ ወጣቶች በጣም እኔ excited ነው የሆንኩት። So እነዚህ ነገሮች ወጣቶች ውጭ ሀገርም ያላችሁ፣ እዚህ ኢትዮጵያ ውስጥም ያላችሁ አዳዲስ ቢዝነስ ሀሳቦች ከቴክኖሎጂ ጋር base ያደረጉ፣ እንደዛም ባይሆኑ ደግሞ በዓለም አቀፍ ደረጃ solution መፍጠር የሚችሉ፣ ኢትዮጵያ ውስጥም ትልቅ solution ሊሆኑ የሚችሉ የቢዝነስ ሀሳቦች ያሏችሁ ወጣቶች ማለት open minded ሆናችሁ እዚህ ነገር ላይ involve ብታደርጉ፣ ማለት ብትሳተፉ እኔ በጣም ጥሩ ይመስለኛል። ከዚህ ከህግና ከአሰራር ጋር ያሉ ነገሮችን በተመለከተ ለማማከር የምትፈልጉ ከሆነ በእኔ በኩል ፈቃደኛ ነኝ። አድራሻዎቼን እዚህ ቪዲዮ ላይ ታገኛላችሁ። በነዛ በመደወል መታችሁ ልትጠይቁኝ የበለጠ ምክርና ማብራሪያ ልሰጣችሁ እችላለሁ። ይህን ቪዲዮ እስከ መጨረሻው ስለተከታተላችሁ አመሰግናለሁ። Like ማድረግ፣ subscribe ማድረግ እንዳይረሳ። Thank you.